ሰላም፣ እንዴት ከርማችሁልኛል? ዛሬ ይህን የመሰለ እጅግ በጣም ውብ የሆነ አይን ያለው በቀይ ጤፍ የተጋገረ እንጀራ ይዤላችሁ መጥቻለሁ። ይሄ እንጀራ በጣም በጣም በቀላል መንገድ የሚጋገር ነው። እንደምታዩት ከቂጡ አይን የለውም፣ ልስልስ ያለ ነው። እዚህ ጋር የተጠቀምኩት ቀይ ጤፍ ዱቄት ነው። ይህም ከኢትዮጵያ የመጣ ማለት ነው። በትክክለኛ ከኢትዮጵያ የመጣ ቀይ ጤፍ ዱቄት ነው የምጠቀመው። ሽታው በጣም ደስ የሚል ነው ማለት ነው፣ በሀገራችን አፈር ላይ ስለተመረተ። እናም እርሾ እጠቀማለሁ እዚህ ጋር። እኛ አሁን ባለንበት በጀርመን ሀገር ውስጥ ትንሽ ሞቅ እያለ ስለመጣ ብዙ ሌላ አይነት እርሾ አያስፈልገኝም። ይሄ ደረቅ እርሾ ምናምን አልጠቀምም። እዚህ ጋር በደንብ እርሾ ካለኝ በቂ ነው። ረጠብ ባለ ቀዝቀዝ ባለ ቦታ የምትኖሩ እዚህ ጋር ደረቅ እርሾ ብታረጉ ያው ይመረጣል። እና እርሾአችሁ ደግሞ አዲስ ከሆነ ደረቅ እርሾም አያስፈልጋችሁም ማለት ነው። አሁን ጤፌን አደርጋለሁኝ። ዛሬ የምጋግረው ጤፉን ብቻ ነው፣ ውጤቱን እንድታዩት መጨረሻ ላይ በማለት ነው። እናም ይሄ ከኢትዮጵያ የመጣው ጤፍ ብዙም አያስቸግርም፣ አይን አያወጣም ምናምን የምንልበት ምንም እዚህ ጋር ችግር አይፈጥርብንም። ቶሎ ይቦካል። እናም በዚሁ ብቻ ነው አብኩቼ ጋግሬ የማሳያችሁ ማለት ነው። በዚህ ቪዲዮ ላይ ደግሞ ቀለል አድርጌ አብሲት እንዴት እንደምጥለው፣ አብሲት እንዴት እንደምሰራ አሳያችኋለሁ ማለት ነው። አሁን በደንብ እሽት አድርጌ አቦካዋለሁ። እዚህ ጋር ከፈለጋችሁ በእንቁላል መምቻ ወይ ደግሞ በማሽንም መጠቀም ይቻላል። እኔ ወደ 3 ደቂቃ ያህል በእጅ አብኩቸዋለሁ፣ ውሃ እየጨማመርኩኝ ማለት ነው። ብዙ ጊዜ እዚህ ጋር የምጠቀመው ትንሽ ለብ ያለ ውሃ ነው። እናም እዚህ ጋር እኔ እዚህ ጋር አብሽ እጠቀማለሁ። ለጥሩ ሽታ ሁል ጊዜ አብሽ ብንጠቀም ደስ ይላል። ከሌላችሁም መዝለል ይቻላል ማለት ነው። ግን አብሽ በየቦታው ነው የሚገኘው። እንግዲህ የምትፈልጉ ከሆነ በየትኛውም ኦንላይን ሱቅ ውስጥ ይገኛል፣ ወይ ደግሞ እንዲሁም በቱርክ ቤት፣ በህንድ ቤት፣ በብዙ ቦታዎች ይገኛል አብሽ። እናም በደንብ ውሃ አድርግበታለሁ። እዚህ ጋር መቆጠብ አያስፈልጋችሁም። እንደፈለጋችሁ አድርጋችሁ ውሃ መጨመር ትችላላችሁ ማለት ነው። በነጋታው ነው እዚህ ጋር የከፈትኩት። አንድ ቀን ብቻ ነው ያሳደርኩት። እናም ይህንን ይመስላል። በደንብ ቦክቷል። ከላይ ደፋ አድርጌው የነበረውም ውሃ በደንብ ወደ ውስጥ ገብቷል ማለት ነው። ይህንን ይመስላል። በደንብ ቡክት ብሎ ነው የምታዩት። እናም እበጠብጠዋለሁ። በመቀጠል ደግሞ አብሲትና የምሰራው ማለት ነው። የፈላ ውሃ ነው የማደርግበት ከላዩ ላይ ማለት ነው። የፈላ ውሃውን ቀስቀስ እያልኩኝ እንደዚህ በጭልፋ ውስጥ እያደረግኩኝ እደፋበታለሁ፣ እበጠብጠዋለሁ። በዚህም በቃ የአብሲትን አይነት effect ይሰጠኛል መጨረሻ ላይ ብዬ አንዳንድ ጊዜ ሞክሬ ነበርና በጣም ቆንጆ ውጤት ስላገኘሁኝ ለእናንተ ማካፍላችኋለሁ። ሞክሩት። በሌላም አይነት ዱቄት ሞክሬዋለሁ። በጣም አሪፍ ነው። በደንብ ውሃውን አፈላና እንደዚህ በጭልፋ ቀስ ቀስ እያልኩኝ እየደፋውበት ላዩ ላይ አቀጥነዋለሁ ማለት ነው። ትክክል በቃ ለመጋገር እስከሚያመች ድረስ በደንብ አቀጥነዋለሁ በዚሁ በፈላው ውሃ ማለት ነው። ከዚህ በኋላ እንግዲህ የማስቀምጠው 1 ሰዓት ነው። ከ1 ሰዓት በኋላ ይሄንን ይመስላል። ትንሽዬ ኩፍ ብሎ እንደ አረፋ እንደ መያዝ ነገር አድርጓል። 1 ሰዓት ብቻ ነው ማስቀምጠው እዚህ ጋር፣ ምክንያቱም በደንብ በፈላ ውሃ ስላደረኩት ማለት ነው። ቀዝቀዝ አድርገው longer ማስቀመጥ እችላለሁ። አሁን ግን እንደዚህ ደርሷልና ቆንጆ ውጤት አግኝቼበታለሁኝ። በዚህ መልኩ ቀጥዬ ጋግሬዋለሁ ማለት ነው። በመጀመሪያ እንጎቻ ነው። ከዛ በኋላ ያው በደንብ እንጀራዬን ቀጥዬ ጋግሬ ጨርሸዋለሁ። በጣም ቆንጆ እንጀራም አግኝቼበታለሁኝ። እንደምታዩት በጣም ፍርክትክት ያለ ልክ 3 ቀን ቡኮ ተቦክቶ አብሲት ተደርጎ የተጋገረ እንጀራ አይነት ነው ውጤቱ። በጣም ቆንጆ ነው። እና በዚህ አይነት መልኩ ከመጀመሪያ እስከ መጨረሻ ድረስ ቆንጅዬ እንጀራ አግኝቼ ጋግሬዋለሁ። ጣዕሙ በጣም ደስ የሚል ነው። እንግዲህ ይህን ቴክኒክ እንደምትወዱት እና ደግሞ ጊዜያችሁና ስራችሁን እንደሚያቀልልላችሁ ተስፋ በማድረግ ለሰጣችሁኝ ጊዜ እጅግ በጣም እያመሰገንኩኝ በዚሁ እሰናበታችኋለሁ። ሰላማዊት ነኝ። ቸር ይግጠመን።